9ኛው የኢንተርፕርነርሺፕ ሳምንት በስራና ክህሎት ሚኒስቴር ተከብሮ ነበር። ሳምንቱ ሲከበርም በሀገራችን አዳዲስ ስራዎችን ለመፍጠር የሚያስችሉ ምክንያቶች እንዳሉን በሚያመላክት መልኩ ሚሊዮን ፈተናዎች ሚሊዮን እድሎች የሚል መሪ ቃል ነበረው።
ብዙ ፕሮግራሞች ነበሩ። የመጀመሪያው ቀን የቴክኖሎጂ ኤግዚቢሽን ነበረ። ከፖሊቴክኒክ ኮሌጆች የተውጣጡ ወደ 12 የሚሆኑ ከየክልሉ የተውጣጡ የቴክኖሎጂ ውጤቶች ነበሩ። ችግር የሚፈቱ፣ ወደ ቢዝነስ መቀየር ያለባቸው፣ ከውጭ የምናመጣቸውን ቴክኖሎጂዎች ሊተኩ የሚችሉ፣ ከሀሳብ ደረጃ አልፈው በአይን የሚታዩ የሚዳሰሱ ሆነው ነው የቀረቡት። አንድ ሁለተኛ፣ በሚቀጥለው ቀን entrepreneur ኦችን ጎብኝተናል። ምን አይነት ስነ ምህዳሩ እንዴት እያስተናገዳቸው እንደሆነ፣ ምን አይነት ችግሮች እንዳለባቸው፣ ምን አይነት የሕግና የፖሊሲ ማሻሻያ እንደሚፈልጉና ሌሎች ሰዎችን ወደ entrepreneurship ለመሳብ ምን ምን መስራት እንዳለብን ያስገነዘቡን ነበሩ። ከዛ በኋላ የፖሊቴክኒኮችና የዩኒቨርሲቲዎች entrepreneurship እንዴት እንደሚያስተምሩ፣ entrepreneurship ከማስተማር አልፈው የ entrepreneurship መፍለቂያ፣ የኢንተርፕራይዞች መፍለቂያ እንዲሆኑ ምን ምን እየተሰራ እንደሆነ ታይቷል።
በዛሬው ዕለት የሳምንቱ ማጠቃለያ ነው። ይሄ የሳምንቱ ማጠቃለያ ነው ስንል ግን ለአመቱ ሙሉ ከህዳር እስከ ህዳር ለምንሰራቸው ስራዎች መነሻ ነው ማለት ነው። በዚህም መሰረት የቴክኒክና ሙያ ኮሌጆቻችን ያሏቸው ቴክኖሎጂዎች ታይተዋል፣ መጥተው በኤግዚቢሽን ቀርበዋል። ኢንተርፕራይዞች ምን ምን ቴክኖሎጂዎች በቴክኒክና ሙያ ኮሌጆቻችን እንደሚመርቱ፣ እንደሚወጡ እና አቅማቸው ምን እንደሆነ እያዩ ነው። ስለዚህ በስራ ላይ የገጠሟቸውን ችግሮች ቴክኒክና ሙያ ተቋሞቻችን እንዴት ሊፈቱላቸው ይችላሉ የሚለውን ትምህርት ወስደዋል፣ ጥያቄም አቅርበዋል። ቴክኒክና ሙያ ተቋማቱ ደግሞ ኢንተርፕራይዞቹ የሚያነሷቸውን ችግሮች አይተው ቴክኖሎጂውን ተጠቅመው ሊያሰፏቸውና ሊያሻሽሏቸው የሚችሏቸው ነገሮች ላይ ወስደዋል። በዚህም መነሻነት የቴክኒክና ሙያ ኮሌጆች በተሻለ ተገምግመው፣ በባለሙያዎች ተገምግመው የተሻሉት አሸናፊዎች ለሽልማት ዝግጁ ሆነዋል ማለት ነው።
በሳምንቱ ውስጥ በስራ ፈጠራ ሂደት ውስጥ የሚያጋጥሙ ችግሮች ተፈትሸው መፍትሄ የሚያመላክቱ የሀሳብ ውይይቶች ተደርገዋል። በቴክኒክና ሙያ ውስጥ የተፈጠሩ የቴክኖሎጂ ውጤቶችም ቀርበው ተጎብኝተዋል።
Entrepreneurship ን ባህሪም ለመላበስ የ public entrepreneurship ወይም ደግሞ የመንግስት የአገልጋይነትና ፈጣንና የተቀላጠፈ እንደዚሁም አርኪ አገልግሎት የመስጠት ሁኔታ በምን ላይ ነው? ከኢንተርፕራይዞች አኳያ እንዴት ይታያል? በ entrepreneurship አስተሳሰብ፣ በስራ ፈጣሪነት አስተሳሰብ ሲወሰድ ደግሞ ደረጃችን ምን ይመስላል? ምን ችግሮች አሉ? በስራ ፈላጊው ጫማ ውስጥ ሆኖ ችግሮችን ማየት፣ ስራ ፈላጊውን ለመደገፍ ያለ ዝግጁነት በምን ሁኔታ ይታያል የሚለው በመንግስት ተቋማትም በግል ዘርፉም በራሳቸው በኢንተርፕራይዞችም ሀሳብ ቀርቦበት መማማር ተችሏል። ልቅም ተደርጎ ተይዞ ለስራ መነሻ ይሆናል ማለት ነው። ከዛ ባሻገር የተሻለ ስራ ውጤት ያስመዘገቡ ግን ደግሞ በርካታ ፈተናዎች ገጥመዋቸው እነዚህም ፈተናዎች ያለፉ ኢንተርፕራይዞች አሉን በሀገራችን የተራመዱ፣ የተሻገሩ። እነዚህ ኢንተርፕራይዞች ከየት ተነስተው ወዴት ደረሱ? ምንስ ፈተና ገጠማቸው? እንዴትስ አለፉት? የሚል የእርስ በርስ መማማሪያና ተሞክሮ ማቅረቢያ መድረክ ነበር። እሱም እጅግ በተሳካና በአማረ ሁኔታ ተጠናቋል። በርካታ ትምህርቶችም ተወስደውበታል።
የዩኒቨርሲቲ ተማሪዎች የፈጠራ ሀሳቦች ውድድር ነበሩ እና በዚህ ውድድር ሁሉንም ዩኒቨርሲቲዎች ጋብዘን ነበረ። ነገር ግን አጠገባቸው እጃቸው ላይ ያሉ ሰልጣኞቻቸውን ሀሳብ አላቸው ብለው የላኩልን ስምንት ብቻ ዩኒቨርሲቲዎች ናቸው። በእነዚህ በስምንት ዩኒቨርሲቲዎች መካከል የተመረጡ ያው እንደተለመደው በዚህ በዳኝነት፣ በተለያዩ የ entrepreneurship፣ የ business development service እንዲሁም ደግሞ በአሰልጣኝነት፣ በአስተማሪነት እውቀት ያላቸውና የታወቁ ዳኞችን፣ አምስት ዳኞችን መርጠን ወጣቶቹ እነዚህን ሀሳቦቻቸውን በእነሱ ፊት አቅርበው ሶስት ለይተናል። ሶስቱ ዛሬ ይፋ ይሆናሉ።
ደግሞ ሽልማት አላቸው።
እኛ ይዘን የመጣነው የ digital platform ነው። Farming digital platform። ያ ምንድን ነው እንግዲህ አርሶ አደሩ እንደሚታወቀው እኛ ሀገር በደረቁ ጊዜ ምንም አይነት እርሻ አይሰራም። ምክንያቱም መስኖን ያው የከርሰ ምድር ውሃ ስለሌለው መስኖን መጠቀም አይችልም። ይሄ አፍሮ ፋርም ደግሞ ምንድን ነው የሚያደርገው? Investor ኦችን በተናጠል ሊሆን ይችላል፣ በ group ሊሆን ይችላል፣ institution ሊሆን ይችላል እና ከአርሶ አደሩ ጋር ማገናኘት ነው። Once ያ ከተገናኙ በኋላ ምን አይነት ምርት እዛ አካባቢ ላይ መብቀል እንዳለበት የእኛ platform display ያደርጋል፣ ያሳያል። በዛ መሰረት የምግብ ዋስትናን ማረጋገጥ እንችላለን። አርሶ አደሩ በአመት አንድ ጊዜ ያመርት የነበረውን opportunity እኛ ቢያንስ ተጨማሪ ሁለት ጊዜ እንፈጥርለታለን።
ከጓደኞች ጋር ሆነን ያው ሰዎች በአሁኑ ሰዓት ላይ የዕለት ተዕለት እንቅስቃሴ በምናደርግበት ሰዓት ላይ ለምሳሌ እኔ ስራዬን ስሰራ የሆነ እቃ ቦርሳ ለምሳሌ ገዝቼ፣ እንደዚሁም ሰዓት፣ earphone ምናምን ገዝቼ፣ ከኦንላይን ምናምን ገዝቼ ያን የሚያመጣልኝም ሰው አልነበረም እና ስራዬን ትቼ እዛ መሄድ ነበረብኝ ማለት ነው። እና የተለያዩ ስራዎችም እንደዚሁ በሰዎች ላይም እናይ ነበረ። ያንን ከዛ ከጓደኞች ጋር ስናስብ ለምን እንደዚህ አይነት platform ኡን ያንን እቃ ለምሳሌ እኔ እዛ ሳልሄድ ለምን አጠገቤ ሰው ይዞልኝ ሊመጣ አይችልም በቀላሉ ማለት። በተመሳሳይ ለምሳሌ እቤቴ ውስጥም ስራ እኔ መስራት ባፈልግ የሆነ ስራ task ላይ ተጠምጄ ያንን ስራ ሌላ ሰው መጥቶ ቢሰራልኝ እኔ ሌላ ስራ ብሰራ ብለን እያሰብን እያለ ነው ይዘን የቀረብነው። በ app ነው የሚሰራው፣ በ mobile app የሚሰራ Task Link ይባላል ማለት ነው። ሶስት ጓደኛማቾች ሆነን የመሰረትነው።
ሽልማቱ እንግዲህ ምንድን ነው? እንዲበረታቱ ነው። ከነሱ በኋላ ያሉትም ወጣቶች እንዲበረታቱ፣ ዩኒቨርሲቲዎችም ደግሞ ሀሳብ ያላቸውን ልጆች እየለዩ እንዲያዘጋጁ። ምክንያቱም ስለ entrepreneurship ስናወራ innovation ከሌለው ህይወት የለውም። Entrepreneurship እና innovation ሁለቱ የተያያዙ ነገሮች ናቸው። Innovation ከሌለ፣ entrepreneurs ካልተፈጠሩ፣ ኢንተርፕራይዞች ካልተፈጠሩ፣ ሀብት ካልፈራ የሀገር እድገት የለም፣ የስራ እድል የለም። ወጣቶችም ተስፋ እያጡ ነው የሚሄዱት እና ይሄንን ለማበረታታት እኛ በተለይ በተለይ ዩኒቨርሲቲዎችን በአሁኑ ዓመት የመረጥንበት ምክንያት ዩኒቨርሲቲ ውስጥ ተመራቂዎች፣ ብዙ ተመራቂዎች ሀሳብ ነበረኝ የሚደግፈኝ የለም፣ እኔ እንደዚህ ነበርኩ ይላሉ እና ዩኒቨርሲቲዎችም ደግሞ እነዚህን ወጣቶች፣ ሀሳብ ያላቸውን ወጣቶች ትኩረት ሰጥተው በጋራ ወደፊት በጋራ ሰፋ አድርገን በዚህ ዓመት ብዙ የምንሰራው ስራ አለ። ነገር ግን አሁን ሀሳባቸውን ያመጡትን ሀሳብ ማስጀመሪያ፣ ለ prototype እንኳን የሚሆናቸው፣ ለማስጀመሪያ የሚሆናቸው፣ ሞራላቸውን ለመጠበቅ፣ ሌሎች ደግሞ እነሱን መሳዮች ደግሞ ብዙ እየተበረታቱ እንዲሄዱ ለማድረግ የ5,000 ዶላር ሽልማት ነው ያላቸው።
የስራና ስራ ዕድል ፈጠራው ላይ በሀገራችን ማነቆ ተብሎ ከሚጠቀሱት ጉዳዮች ውስጥ በቅድሚያ የሚመጣው የፋይናንስ ጉዳይ ነው። ከዚህ ሲቀጥልም ስራ ለመጀመር የሚያስፈልጉ በሕግ የተደነገጉ ለስራ ፈጠራው ግን እንቅፋት የሆኑ ጉዳዮች አሉ። እነዚህም እንቅፋትነታቸው እንዳይቀጥል ባለድርሻ አካላት መክረውበታል።
በተለይም ደግሞ ፋይናንስ ተቋማት ካሁኑ ኢንተርፕራይዞችን ለመደገፍ ጅምር ስራ የሰሩ አሉ፣ የሚያወዳድሩ አሉ፣ ቀርበው እየሰሩ ያሉ አሉ። ሌሎቹም እንዲገቡ በማሰብ እውቅናም ሽልማትም የሚሰጣቸው የፋይናንስ ተቋማት አሉና ከጅምሩ እስከ ማጠቃለያው ድረስ በጥሩ ሁኔታ እየሄደ ነው ያለው። ይሄ ማለት ምን ማለት ነው? Entrepreneurship መነጋገሪያ አጀንዳ፣ ማሰቢያ መንገድ እና የስራ ስምሪት እንዲሆን ለማድረግ የተጀመረው ጅምር በመነሻነት ጥሩ ነው፣ የተሳካ ነው። ይሄንን assignment የቤት ስራ ወስደን ብዙ ስራዎችን መስራት የሚያስችል ትምህርትም አግኝተንበታል ማለት ነው።
ፖሊሲ ማዕቀፉ፣ ህጉ፣ የህግ አተገባበሩ ምን አይነት ነው የሚለውን ለመዳሰስ ሞክረናል። ከመንግስት እና ከ entrepreneur ኦች ይሄ ይሄ ቢሻሻል፣ ይሄ ቢሻሻል የሚል ነው። ለምሳሌ ያህል በህግ ደረጃ አዲስ ቢዝነስ ለመጀመር የቤት ኪራይ ውል አይፈለግም፣ ህጉ አያስገድድም። ነገር ግን ዛሬ እኔ አንድ ማዕከል ሄጄ ቢዝነስ ለማስመዝገብ ብፈልግ የቤት ውል ይጠይቁኛል። ይሄ መቀየር አለበት። መቀየር ያለበትም ምክንያት ደግሞ የዘመናችን ኢንተርፕራይዞች ቢሮ የሚፈልጉ ላይሆኑ ይችላሉ። አብዛኞቹ በስልክ ብቻ ሊሰሩ የሚችሉ፣ በአንድ ኮምፒውተር ከቤት ሆነው ሊሰራ የሚችሉ ብዙ ስራዎች አሉ። ስለዚህ ይህንን ክፍተት መሙላት እንደሚያስፈልግ የሚያስገነዝቡ ነበር።
ሀሳብ ያለው ሰው፣ ስራ ለመፍጠር የፈለገ ሰው፣ ኢንተርፕራይዝ ለመመስረት የፈለገ ሰው ሌሎቹን ነገሮች ሁሉ አሟልቶ ዋነኛውን ሀሳብ ለማንቀሳቀስ ገንዘብ ያስፈልገዋል። ገንዘብ የግድ ነው። መንግስት ከሚሰራቸው ስራዎች አንደኛው ምቹ ሁኔታ መፍጠር ነው። ስነ ምህዳር ውስጥ የመንግስት ሚና የሚመች ሁኔታ መፍጠር ነው ስንል ማነቆ መፍታት ነው። አንደኛውና በውል የሚታወቀው ማነቆ የፋይናንስ የገንዘብ አቅም ነው። ከዚህ አኳያ ኢንተርፕራይዞች፣ ጀማሪ ኢንተርፕራይዞች ገንዘብ በቀላሉ ሊያገኙ የሚችሉበት፣ ያለ collateral ም ሊያገኙ የሚችሉበት ስርዓት እንዴት እንዘርጋ ተብሎ ሲሰራበት ነው የቆየው። ይሄ በጥቃቅን አነስተኛና መካከለኛ ኢንተርፕራይዞች ስትራቴጂ ላይም በአግባቡ ተቀምጧል። ወደፊት ይጸድቃል ተብሎ ይጠበቃል። ከዛ ባሻገር ግን ከባንኮች ጋር በቅርበት እየሰራን በመሆኑ አንዳንድ ባንኮች ጀምረዋል። ለምሳሌ ልማት ባንክ ጋር ባለን ስምምነት ልማት ባንክ ሀሳብን ብቻ ያለ collateral ሀሳብን ብቻ ዜጎች አስይዘው ወደ ስራ እንዲገቡ የሚያስችል ራሱን የቻለ ፓኬጅ እንዲቀርጽ፣ ፕሮግራም እንዲቀርጽ ተደርጓል። በዚህም ልማት ባንክ ጋር ያለን ንግግር ብቻ ሳይሆን የጋራ ስምምነት በቅርቡ ወደ ስራ የሚገባ ይሆናል ማለት ነው።
አሁን ደግሞ የሌሎች ሚኒስትሮችም በአጋርነት ተካተዋል። ለምሳሌ የኢኖቬሽንና ቴክኖሎጂ ሚኒስቴር ኢኖቬሽንና entrepreneurship ን የሀገራችን ባህል ለማድረግ፣ ሰዎች የፈጠራ ሀሳቦቻቸውን እንዲሞክሩ፣ ፈጣሪዎች እንዲበረታቱ፣ innovator ኦች እንዲበረታቱ፣ መንገዱም ደግሞ የተደላደለ እንዲሆንላቸው ሰፊ ስራ ለመስራት እቅድ ተይዟል።
የስራ ዕድል ፈጠራ ሲነሳ የቴክኒክና ሙያ ተቋማት ሚናቸው የላቀ ነውና ተቋማቱ ስራቸውን እንዲያሳዩ፣ የሚያጋጥሟቸውን ችግሮች መፍትሄ እንዲፈልጉም የተከበረው የኢንተርፕርነርሺፕ ሳምንት እድል ከፍቷል።
ቴክኒክና ሙያ ዘርፍ እንደምታውቀው በአመት በርካታ ወጣቶች በቴክኒክና ሙያ ዘርፍ ውስጥ ያልፋሉ። በመደበኛ ብቻ ወደ ግማሽ ሚሊዮን፣ በአጫጭር ስልጠና ደግሞ ከ1 ሚሊዮን በላይ ወጣቶች በስልጠና ያልፋሉ። የሀገራችንም አብዛኛው ሕዝብ ወጣት ነው። So ይህንን የወጣት ኃይል entrepreneur እንዲሆን፣ የማሰቢያ መንገዱ በ entrepreneurship መንገድ እንዲያስብ፣ ችግርን በመፍታት መንገድ እንዲያስብ፣ በአጠቃላይ በዙሪያው የሚታዩትን ችግሮች ሁሉ ወደ opportunity መቀየር የሚችል ዜጋን የመፍጠር ጉዳይ እንድናደርገው ንቅናቄ እየፈጠርን ነው ያለነው።
ተሞክሮ ያላቸው ሰዎች ቀርበው እኛም በየአካባቢያችን ልምድ ለተማሪዎቻችን፣ ለተመራቂዎቻችን ይህንን ማካፈል እንድንችል ልምድ ያገኘንበት ነው። ሁለተኛ ሳይንስና ቴክኖሎጂ ጋር ተቀናጅተው መስራታቸው እኛም የቴክኖሎጂ ዘመን እንደመሆኑ መጠን ለስልጠናውም ቢሆን በ curriculum ዝግጅት፣ በ methodology ና በአጠቃላይ ተግባራዊነቱ ለተመራቂዎቻችን፣ ለተመራቂ ሰልጣኞቻችን ጠቃሚ እንደሆነ ነው ያየሁት።
ቴክኒክና ሙያዎች ትልቁን የሀገር ችግር ለመፍታት አስቀድመው በየአካባቢያቸው ያለውን ችግር እንዲፈቱ ይጠበቃል። የሁሉም መፍትሄ ተደምሮ የሀገር ችግርን ይፈታል። በየአካባቢያቸው ላሉ ወጣቶች የስራ ዕድል እንዲፈጠር ለወጣቶች የስራ ፈጠራ ስልጠናን እንዲሰጡ ተመቻችቷል።
የቴክኒክና ሙያ ተቋማት በርካታ innovation ስራዎች፣ በርካታ የቴክኖሎጂ ስራዎች የሚፈጠሩባቸው ቦታዎች ናቸው። እነዚህ የቴክኖሎጂ ስራዎች በተቻለ መጠን የአካባቢውን ማህበረሰብ ችግር የሚፈቱ፣ የሚሸጡ እና የሚለወጡ፣ ችግር የሚፈቱ እንዲሆኑ ከማድረግ አንጻር ውስንነቶች ይኖራሉ አልፎ አልፎ። So ይሄ የ entrepreneurship week ን መሰረት በማድረግ በቀጣይ እነዚህን የቴክኖሎጂ ውጤቶች ወደ ንግድ ሀሳብ፣ ወደ ፈጠራ ሀሳብ፣ ወደ ችግር ፈቺነት እንዲቀየሩ የማድረግ ስራ እንሰራለን ብለን እናስባለን። ሁለተኛ entrepreneurship ን እንደ ስልጠናም በቴክኒክና ሙያ ስልጠና ተቋማት ውስጥ፣ ኮሌጆች ውስጥ ይሰጣል። ለበርካታ ዓመታት ሲሰጥ ነበር። ነገር ግን ስልጠናውን የምንሰጥበት መንገድ በጣም conventional እና የ traditional የሆነ፣ የዜጎችን አመለካከት በማይቀርጽ፣ በተለመደ መንገድ የእውቀትን የማስጨበጥ አይነት ነገር ነው የነበረው። So አሁን ግን ተግባር ተኮር የሆነ የ entrepreneurship ትምህርት፣ ሰው በ entrepreneurship መንገድ እንዲያስብ የሚያደርግ የአሰለጣጠን ዘይቤውን መቀየር አለብን ብለን ይዘናል። በዛ መንገድ የማስተማሪያ module ኦቹንም curriculum ኦቹንም ቀይረናቸዋል።
አሁን በደረስንበት በ21ኛው ክፍለ ዘመን የሚሆን የ entrepreneurship ን ስልጠና መስጠት አለብን በእነዚህ ኮሌጆች ውስጥ ብለን የ entrepreneurship ትምህርት ስርዓቱንም እንቀይራለን ማለት ነው።
ቴክኒክና ሙያ ተቋሞቻችን ማሰልጠኛና ማስተማሪያ እንዲሁ ብቻ እንዲሆኑ አይደለም የሚፈለገው። በስራና ክህሎት ሚኒስቴር አንደኛው ሪፎርሙ ለውጥ ለውጣለሁ ብሎ ሚኒስቴር መስሪያ ቤቱ ከተመሰረተ በኋላ የገባበት ስራ ምንድን ነው? የቴክኒክና ሙያ አሰለጣጠን ዘይቤያችንን፣ አመራርና አሰራር ስርዓታችንን መለወጥ፣ ሪፎርም ማድረግ ነው። ዋነኛው የዚህ መገለጫው ከማሰልጠን በላይ ኢንተርፕራይዝን እና entrepreneurship ን በንድፈ ሀሳብ አሰልጥነው ወጣት ተማሪዎቻቸውን የሚሸኙ ሳይሆኑ ተማሪዎች entrepreneurship ን በተግባር ሰርተው ስራ ፈጣሪ ሆነው ኢንተርፕራይዝ መስርተው እንዲሄዱ ማስቻል ነው። ስለዚህ የትምህርት ተቋማት፣ ቴክኒክና ሙያ ተቋማት ማሰልጠኛ ብቻ ሳይሆኑ ኢንተርፕራይዞች የሚመሰርቱባቸው ተቋማት እንዲሆኑ፣ ስራ የሚፈጠርባቸው ተቋማት እንዲሆኑ፣ ተመራቂዎች ከወጡ በኋላ ይሄንን ብፈጥር ብለው የሚያስቡ ሳይሆን ስራ ፈጥረው ጀምረው እንዲሄዱ፣ ሽግግሩ ደግሞ ቀጥታ ወደ ስራ የሚያስገባ እንዲሆን እና ቴክኒክና ሙያ ተቋማት የስራ መፍጠሪያና መፈልፈያ ተቋማት እንዲሆኑ ታልሞ እየተሰራ ነው። ቴክኒክና ተቋማትም ወደዚህ እንዲገቡ ነው በዚህ ረገድ ዛሬ እየተመዘኑ ያሉት ማለት ነው።
የቴክኒክና ሙያ ተቋማት በቀደመ የትምህርትና ስልጠና ጉዟቸው የሚስተዋልባቸውን ችግሮች በግልጽ ተወያይተው በቀጣይ አዲስ መንገድም ተልመዋል። ለዚህም የኢንተርፕርነርሺፕ ሳምንቱ መዝጊያ ለሌላ እቅድ መጀመሪያ ሆኗል።
ስራ አግኝቶ መቀጠርም ስራ መጀመርም የሚያስችል ስልጠና አይደለም እየተሰጠ ያለው። የስልጠና ጥራቱ በጣም ከፍ ማለት አለበት፣ የላቀ መሆን አለበት። ስልጠናውም ደግሞ ሰዎችን ለስራው ዓለም ብቻ የሚያዘጋጅ ሳይሆን entrepreneur ሆነው የራሳቸውን ኢንተርፕራይዝ መፍጠር በሚያስችል ደረጃ መሆን አለበት። ይህን ለማድረግ ኮሌጆቹ ራሳቸው፣ ተቋማቶቹ ራሳቸው entrepreneurial እንዲሆኑ፣ innovative እንዲሆኑ፣ ፈጠራ የሚሞክሩ ሰዎች የሚኮረኮሙበት ሳይሆን የሚበረታቱበት፣ ስህተት ወንጀል የማይሆንበት ቦታዎች ለማድረግ እቅድ ተይዟል። ይህን እቅድ ለመተግበር በሚቀጥለው ህዳር እስከ ዳር በሚለው መርሃ ግብራችን ይህንን እስከታች ለማውረድ እንሰራለን።
ተቋማት ስልጠናው የ entrepreneurship ስልጠና በምን መንገድ መሰጠት አለበት የሚለው መሰረታዊ ነገር ነው። አርብ ዕለት በነበረን ውይይት፣ የፓናል ውይይት ትልቁ የተነሳው ነገር entrepreneurship፣ የስራ ፈጣሪነት ወይንም innovation፣ እነዚህ ሶስቱ concept ኦች በምን አይነት መንገድ በቴክኒክና ሙያ ስልጠና ተቋማት ውስጥ መተግበር አለባቸው። Entrepreneurship ን እንደ ኮርስ አስተምረን የምንተወው ነገር አይደለም። Entrepreneurship ተማሪዎችም እንደ ተማሪ፣ አሰልጣኞች እንደ አሰልጣኝ፣ ተቋማት እንደ ተቋም፣ አጠቃላይ system ኡ entrepreneur system ሆኖ ስራ ፈጣሪነትን የሚያጎለብት፣ ስራ ፈጣሪዎችን እውቅና የሚሰጥ system መዘርጋት ላይ ነው መሰረት አድርገን ለመስራት ያሰብነው። So ውይይታችን ይሄንን ከማስረጽ አንጻርና በተለይም ከህዳር እስከ ህዳር በቀጣይ የምንሰራቸውን ተግባራት ከ stakeholder ኦች ጋር፣ በተለይም ከቴክኒክና ሙያ ስልጠና ዘርፍ ዲኖች፣ ቢሮ ኃላፊዎች እና ባለሙያዎች ጋራ በቂ መግባባት፣ በቂ ውይይት ያደረግንበት፣ ከህዳር እስከ ህዳር የስራ ፈጣሪነትን የ entrepreneurship ን concept የምናሳድግበት፣ የምናለማበትና የ system ኡ አካል አድርገን የምንቀጥልበትን አጠቃላይ ሁኔታ የዘረጋንበት፣ የተስማማንበት ውይይት ነው የነበረው።
በተከበረው የኢንተርፕርነርሺፕ ሳምንት በሁሉም የሀገራችን አቅጣጫ ያሉ የቴክኒክና ሙያ ተቋማት መሪዎች የተገኙበት ነበርና ሁሉም የማሻሻያ ሀሳቦችን ይዘው ወደ የቀያቸው ተመልሰዋል።
እኛ እንደ ተቋም ኃላፊ ወይም እንደ ዲንን የሚወስደው ምንድን ነው? እዚህ ያገኘኋቸውን በተለይ innovator የሆኑ፣ ሀብት የፈጠሩ፣ ከትንሽ ተነስተው ትልቅ የሆኑ ሰዎችን በመውሰድ ይሄን ልምድ በቪዲዮም በራሴ የተማርኩትን ወስጄ ለተመራቂዎች፣ ለመምህራን እና አጠቃላይ ለአካባቢው ማህበረሰብ፣ በተለይ ደግሞ ዋናው ነገር ይህ መድረክ ከተማዊ መሆን አለበት፣ ተቋማዊ መሆን አለበት። በየአካባቢያችን ሳይንስና ቴክኖሎጂ branch አለው፣ የኢንቨስተሮች አሉ፣ ስራ የፈጠሩ ሰዎች አሉ። ከዩኒቨርሲቲም ተመርቀው ስራ ከትንሽ ከዶሮ እርባታ እና በአጠቃላይ በግብርና የሚሆን በሌሎች ሴክተሮች ራሳቸውን በማላመድ ባለሀብት የሆኑ ስላሉ እነዚህን invite አድርገን ሌሎችንም ሴክተሮች፣ የአካባቢውን ሴክተሮች ጠርተን እና ተመራቂዎቻችን ልምድ እንዲወስዱ፣ ተማሪዎቻችን ልምድ እንዲወስዱ culture ማድረግ በተቋም ደረጃ የምንሰራው፣ በከተማ በባህር ዳር ደረጃ የምንሰራው ነው።
በቴክኒክና ሙያ ትምህርት ስልጠና ውስጥም በተለይም የስልጠና ጥራትን ለማስጠበቅ ከፍተኛ የሆነ ሪፎርሞች ተሰርተዋል። መጀመሪያ ከ10ኛ ክፍል ልንቀበል የነበረው አሁን ወደ 12ኛ ክፍል መጥቷል። በክህሎትም በአመለካከትም matured የሆኑ ሰልጣኞች፣ ጥሩ እውቀት ሊገበዩ የሚችሉ ሰልጣኞች ይመጣሉ ብለን እናምናለን። በዚሁ ደረጃ ተቋማችንም ወይም የወሊሶ ፖሊቴክኒክ ኮሌጅም እነዚህን ሊያስተናግድ በሚችልበትና ወደፊት ሊሄዱ በሚችሉበት አቅጣጫ በርካታ የሆኑ ስራዎችን እየሰራ ነው ያለው። ሪፎርሙን በቀጥታ በመቀበል ከአምና ጀምሮ የ12ኛ ክፍሎችን ተማሪዎችን ተቀብለናል። በተለይም በቴክኒክና ሙያ ትምህርት ስልጠና ስትራቴጂ 80% ወጣት የሚመጣ ወደ ፖሊቴክኒክ ኮሌጆች ወይም ወደ ማሰልጠኛ ተቋማት ናቸው። እነዚህን አብቅቶ ለማውጣት የተለያየ እድሎችን ከዚህ መድረክ አግኝተናል። መድረኩን ሊመጥን የሚችል፣ አስተሳሰቡን ሊመጥን የሚችል ታዳጊን ወይም ደግሞ ወጣቶችን ለማፍራት ኮሌጁ በትጋት ይሰራል ማለት ነው።
የእኛ ተቋማት ራሳቸው እንደምታውቀው TVET በጣም ውድ የሆነ ቢዝነስ ነው። በጣም ውድ ነው። ትልቅ ማሽነሪ ይፈልጋል፣ በርካታ መምህራን ይፈልጋል፣ በርካታ ሀብት የሚፈልግ ዘርፍ ነው። So ይሄ ዘርፍ በመንግስት ነው የሚደጎመው። በጀቱ ሙሉ በሙሉ ከመንግስት ነው እስካሁን ባለው ሁኔታ የሚሸፈነው ማለት ነው። እነዚህ የ TVET ተቋማት ራሳቸው entrepreneur ሆኖ በሂደት የራሳቸውን ይሄን huge ወጪ በተወሰነ ደረጃ cover እያደረጉ ሄደው in the long time፣ በረጅም ጊዜ ሂደት ውስጥ ደግሞ even ራሳቸውን በበጀት የሚችሉበትን ሁኔታ መፍጠር አለብን። ያ ደግሞ entrepreneurship ባህል ያደረገ ተቋም አመራር ይፈልጋል፣ አሰልጣኝ ይፈልጋል፣ ሰራተኛ ይፈልጋል። እና በዚህ አመት ከህዳር እስከ ህዳር በሰፊው የምንሰራው ስራ የመምህራኖቻችንን አመለካከት ወደዚህ gear የማድረግ፣ የመቀየር፣ አመራሮቻችንን public entrepreneur እንዲሆኑ፣ ተቋሞቻቸውን ወደ ቢዝነስ ተቋም እንዲቀይሩ፣ really productive እንዲሆኑ፣ ራሳቸው ሀብት እንዲፈጥሩ፣ ራሳቸው ምሳሌ እንዲሆኑ ራሳቸው ለማድረግ ስራ እንሰራለን ብለን እየተንቀሳቀስን ነው። Hopefully ይሄ የማስጀመሪያ ፕሮግራም ነው። ይሄ የአንድ ሳምንቱ፣ አመቱን ሙሉ ይሄን ስራ በደንብ እስከታች ድረስ ወርደን ሁሉም ኮሌጆች ላይ ተመሳሳይ መድረኮችንም እያዘጋጀን፣ በየክልሉም ተመሳሳይ ንቅናቄዎችን እያደረግን፣ ከዚህ በፊት በለመድነው መንገድ ሳይሆን entrepreneurship ን in different way TVET ውስጥ introduce እናደርጋለን ብለን እናስባለን።
ይህንን ፕሮግራም ላለፉት 8 ዓመታት ስናዘጋጅ እንደነበረው ዛሬ የደረስንበትን ቦታ ሳይ በጣም ትልቅ ኩራት ይሰማኛል። ለ7 ዓመታት ለብቻችን ብዙ ባለስልጣናት የማይገኙበት፣ የመንግስት ትኩረት የተነፈገው እና ብዙ ድጋፍ ያልተሰጠው ስራ ነበር። ዘንድሮ ደግሞ ዝግጅቱ ራሱ አራት የሚኒስቴር መስሪያ ቤቶችን ያካተተ፣ ስራና ክህሎት፣ ግብርና፣ ኢንዱስትሪና የኢኖቬሽንና ቴክኖሎጂ ሚኒስቴር የተሳተፉበት፣ የተራድኦ ድርጅቶች የተሳተፉበት፣ የግል ድርጅቶችም የተሳተፉበት፣ ግለሰቦችም ይህንን ስነ ምህዳር ለማስፋት ለማልማት የሚሰሩ ሰዎችም የተሳተፉበት በጣም ሰፊ ተሳትፎ የነበረው ኮሚቴ ነው ይህንን ያደራጀው። ደረጃውም ከፍ ብሏል። በሚዲያ በኩልም ብዙ ሰዎች የኢንተርፕረነሮችን ታሪክ መስማት እንዲችሉ፣ በዚህ እንዲነቃቁ፣ ፈጠራ እየሞከሩ ያሉ ሰዎች በፈጠራቸው እንዲበረታቱ ትልቅ መልእክት የተላለፈበት ነው። በዚህ አጋጣሚ የስራና ክህሎት ሚኒስቴር ከክብርት ሚኒስትሯ ጀምሮ state ሚኒስትሮቹን እና ባልደረቦቿን እጅግ አመሰግናለሁ።